ድራማ ክፍል አንድን ይዤላችሁ መጥቻለሁ። ውድና የተከበራችሁ ቤተሰቦች ትወዱታላችሁ ብዬ አስባለሁ። ምክንያቱም እኔ ታሪኩ በጣም ነው ያሳዘነኝ ገና ከመጀመሪያው ማለት ነው። ሁለት ባለትዳሮች ናቸው። እንግዲህ እነዚህ ሁለት ባለትዳሮች ወጣቶች ናቸው። ገና ምናልባት በ30ዎቹ ውስጥ ያሉ ናቸው ማለት ነው። ዴቭ እና አምራን ዋናዎቹ ባለታሪኮች ወይም ዋናዎቹ ተዋኞች ዴቭ እና አምራን ናቸው። ዴቭ መጀመሪያ ገና ተማሪ እያለ ወይም የ high school ተማሪ እያለ ቲጄ የምትባል ፍቅረኛ ነበረችው። እቺ ቲጄ የምትባል ፍቅረኛ ጋር ብዙም የገፉ አይመስለኝም፣ ከእሷ ጋር ያቆማሉ። ነገር ግን እሷ በጣም ትወደዋለች። ከዛ ደግሞ ቤዛ የምትባል ጓደኛ ይዘን ከዛ ቤዛ ከምትባለው ጓደኛው ደግሞ ልጅ አለው። ዴቭ ማለት በጣም የሀብታም ልጅ እና በለንደን ሀገር የሚኖር ከሆቴል ሆቴል እየተቀያየረ የሚኖር በጣም ባለ ሀብት ነበር። ነገር ግን ያን ትቶ ኢትዮጵያ መጥቶ በጣም የሚወዳትና የሚያፈቅራትን ልጅ ያገባል። ከሁለቱ ውጭ ማለት ነው፣ ከቲጂ እና ከቤዛ ውጭ ሌላ አምራን የምትባለው ሚስቱን አሁን አብሯት ያለውን ተዋውቆ ያገባታል። እሷም የጥሩ ቤተሰብ ልጅ ነበረች። ነገር ግን ሁለቱም ተዋደው ተፈቃቅደው ይጋባሉ። ቤተሰብ ግን አልፈቀደላቸውም። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ይበልልኝ። የዚህ ቻናል አዲስ የሆናችሁ like እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። Like ማድረጋችሁን በተለይ አትርሱ ማለት ነው። እና እንግዲህ እነዚህ ሁለት ባለትዳራሞች ወይም የተጋቡ ልጆች ማለት ነው። ውድና የተከበራቸው ቤተሰቦች በጣም በሚያሳዝን ሁኔታ ገንዘብ ያጥራቸዋል ማለት ነው። አምራንና ዴቭ ገንዘብ ያጥራቸዋል። እሱም ከዛ ከውጭ ሀገር ስለነበረ ኑሮ የነበረው በጣም በጥሩ ሁኔታ ስለነበረ ኑሮ ኢትዮጵያ መጥቶ ምንም አይነት ስራ አላገኘም ወይም እየሰራ አይደለም። ሁለቱ የሚኖሩት ቤት ተከራይተው ነው። ከዛ የቤት ኪራይ መክፈል ያቅታቸዋል። የቤት ኪራይ ደግሞ የ9 ወር ነው ያለባቸው። አስባችሁታል? የ9 ወር የቤት ኪራይ ያለባቸው፣ እሱንም አልከፈሉም። እሱ ስራ የለውም፣ እሷ ሁለት ስራ እየሰራች ነው። ከዛም ባለፈ በጣም ነው የሚያሰቃያት ያሰቃያታል። ስለዚህ የቤቱ ባለቤት ደግሞ የቤት ኪራይ አምጡ እያለ ስለሚጨቀጭቃቸው በጣም ግራ ተጋብተው ስለነበረ ሁለቱን ማለት የቤት ኪራዩ አምጡ አምጡ እያለ ሲጨቀጭቃቸው የቤቱ ባለቤት ከዛ አምራን ምን አይነት ሀሳብ አመጣች? በቃ እኛ ካሁን በኋላ የቤቱን ኪራይ መክፈል ስለማንችል ወይም የቀበሌ ቤት እንከራይ ስትለው ለዴቭ፣ ዴቭ ደግሞ አንቺ ያምሻል እንዴ? እኔ ከዛ ከሆቴል ለሆቴል እየተቀያየርኩ ስኖር የነበርኩ ሰው አሁን የቀበሌ ቤት ትይኛለሽ? ጭራሽ ወርጄ የቀበሌ ቤት ተከራይቼ ልኖርልሽ ይላታል። እሷ ደግሞ እና ምን አባታችን እናደርግ ያለበለዚያ በቃ ሰውን ጨምር ስትለው ምን ሰውን ጨምር ይላታል። እሷ ደግሞ አዎ በቃ ሰውን ጨምር ስትለው እሺ በቃ እንደዛ ካልሽ እኔ የማውቃቸው ሁለት ልጆች አሉ እነሱን አመጣቸዋለሁ ይላታል። ከዛ እሺ ብላ ተስማማለች። እሺ ብላ ስትስማማ በጣም በሚያሳዝን ሁኔታ እነዛ ሁለት ሴቶች የመጀመሪያ ፍቅረኛውና ልጅ የወለደችለት ቤዛ ናቸው ማለት ነው የመጡት። እነሱ ደግሞ ነገራቸው ስራቸው ለነገር ስለሆነ በጣም በሚያሳዝን ሁኔታ አምራንን እያሰቃዩት ነው ያሉ። ሁለቱ ተመካክረው በእሷ ላይ እሷ ከቤት እንድትወጣ ከዴቭ ጋር እንድትጣላ የማያደርጉት ጥረት የለም። እሱ ብቻ እኮ አይደለም ቤተሰብ፣ እሱ ብቻ መሰላችሁ? ሁለታቸው ራሱ አይስማማም። በተለይ አይስማሙም። በተለይ ቲጂ የምትባለዋ የድሮ ፍቅረኛው በጣም ኃይለኛና መሰሪ ነገረኛ ናት። ከቤዛ ጋር በጣም መልካም ሆና ትቀርባታለች። ደግሞ መለስ ብላ ከአምራን ጋር በጣም መልካም ሰው ሆና ትቀርባለች። ለሁለቱም ግን እያቃጠለች ነው። ሲቀጥል ደግሞ ከዴቭ ሄዳ ምላስ ትናገራለች ማለት ነው። ቤዛ የወለደችው የእሱ ልጅ እንዳልሆነ ትነግረዋለች ለዴቭ። ይሄ ሁሉ አይቀራትም። ከዛ ከቤዛ ጋር ሆና ደግሞ አምራን መጥፎ እንደሆነች ትነግራታለች። ከአምራን ጋር ሆና ደግሞ ቤዛ መጥፎ እንደሆነች ትነግራታለች። ማናት ይቺ? ቲጂ ማለት ነው። ቲጂ ተብዬዋ የድሮ ፍቅረኛው የ high school ተማሪ እያለ ፍቅረኛው ማለት ነው። ከዛ እንደዛ እያደረጉ እያለ ቤታቸውን ብጥብጥ ያደርጉታል። ከዛ በፊት ግን በጣም በሚያሳዝን ሁኔታ የቤቱን ኪራይ አምጪ እያለ እምቢ ስላላት ነው እንግዲህ እነዚህ ሁለቱ እንዲመጡ የተደረገው። ያ ሰውዬ ደግሞ በጣም በሚያሳዝን ሁኔታ የቤት ኪራይ አምጡ ለማለት ቤት ይመጣል። ከዛ ዴቭ የለም ነበረ ከቤት፣ እሷ ውጣ ብላው ስለነበረ የቤት ኪራይ አምጡ እያለ ሰውየው ስለሚመጣ አንተ ለጊዜው ውጣ በል ብላው ወጥቶ ነበረ። ከዛ በኋላ እሱ ከወጣ ዴቭ ከወጣ በኋላ የቤቱ ባለቤት ይመጣና የቤት ኪራይ አምጪ ስላት አሁን የለንም እንሰጥሃለን ስትለው በጣም ይጮህባትና ከጋርዱ ጋር ስለነበረ የመጣው እቅፍ አድርጎ ከቤት ይወስዳትና በጣም በሚያሳዝን ሁኔታ ልብሷን እንዳለ ምኗም ምኗም ሳይቀር አውልቆ ቪዲዮ ይቀርጻታል ማለት ነው። ሰውየው ቪዲዮ ከቀረጻት በኋላ ብሬን ካልከፈላችሁ ይህን ቪዲዮ በ social media እለቀዋለሁ፣ ያለበለዚያ ብሬን ታመጫለሽ እያለ እሷን ሲያስጨንቃት ነው እንግዲህ እነዚህ ሁለቱ እንዲመጡ ያደረገችው ወደ ቤት ወይም ሰው እንዳመጣ ስትጠይቀው እነዚህ እንዲመጡ አደረገ ደብ። ከዛ በኋላ ያን ቪዲዮ ደግሞ በጣም በሚያሳዝን ሁኔታ ማስፈራሪያ አድርጎ እየተጠቀሙባት ሲያስፈራራ ሲያስፈራራት ይቆይና ከዛ በኋላ ሁለቱ ከመጡ በኋላ ያው ብር እንዲጨምርላቸው ሁለቱን ይዞ ሲመጣ እነዛ ሁለት ሴቶች ደግሞ የሚሰሩ ስራ በጣም የሚያሳዝን ነው፣ እሷ ላይ የሚያደርጉት ነገር። ስለዚህ ምን ማድረግ አለባት ቲጂ ተብዬዋ ከዛም ከዚህም እያጣላች ቤዛ ይዛው ልትሄድ እንደሆነ ለንደን ሀገር ያው ቤዛን ብለዋለች። ለነገሩ ሁሉም ለራሳችን ነው የሚሉት፣ አንድ ወንድ ሶስት ሴት። እሱ የሚያፈቅረው ቤዛ፣ እሱ የሚያፈቅረው አምራንን ነው። ነገር ግን ቲጂ እና ቤዛ ግን ሁለቱም ለየራሳቸው ለራሳቸው ስለሚፈልጉት ዴቭን ቤዛ ማነው ስሟ አምራንን ከእሱ ለማስወጣት ወይም ከእሱ ለማፋታት የማያደርጉት ጥረት የለም። ስለዚህ ሁለቱ ተመካክረው በጣም በሚያሳዝን ሁኔታ ያ ቪዲዮ ደርሷቸዋል ማለት ነው። ከዛ እንደዛ የቲጂ ቤዛ እንደዚህ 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 ብላለች። ስለዚህ የቤት ኪራይ መክፈል ስላቃታቸው የቤት ኪራዩን ልሸፍንለት ነው ስትለው ብላ ትዕግስት ለአምራን ስትነግራት፣ አምራን ደግሞ ያ ሰውዬ በጣም እያስቸገራት ስለነበረ በቃ እኔ ብሩን እተውልሻለሁ፣ ነገር ግን አንድ ቀን እኔ ጋር ማደር አለብሽ እያላት ነበረ። ያም ቪዲዮ ሲቀርጻት ሰውነቷን ስላየ በጣም እንደወደዳትና በጣም እንዳፈቀራት ነገር ግን አንድ ቀን ከሱ ጋር ካደረኝ ያን ብር እንደሚተውላት ነግሯት ስለነበረ ትዕግስት ደግሞ እንደዛ ብላ መጥታ ስነግራት ቤዛ ይዘው ልትሄድ ነው የቤት ኪራዩን ልሸፍንላችሁ ነው ስትላት ስላስቻለች እና ስላቃታት ከዛ ምን ብታደርግ ጥሩ ነው ለሰውየው ትደውልና በቃ እሺ ባልከው ሀሳብ ተስማምቻለሁ ትለዋለች። ከዛ ሰውየው ደግሞ በጣም ደስ ይለውና ከክላሱ ወይም እሱ ካለበት ስትሄድለት በጣም በደስታ ሰውነቷን እያየ እየተጎመጀ ምናምን ነገር በቃ ልብሱን ለማውላለቅ ራሱ ሲሞክር እሷ ደግሞ በፍጹም እኔ ይህን ነገር አስቤ አይደለም የመጣሁት፣ እኔ ብሩን ልሰጥህ ነው የመጣሁት። ስለዚህ የአንድ ወሩ የቤት ኪራይን እንካና ሌላውን ቀስ ብለን እንከፍልሃለሁ ስትለው ሰውየው ደግሞ በጣም ይበሳጭና እንግዲህ ያን ቪዲዮ መሰለኝ ለነ ቤዛ የሰጣቸው ግን የቤት ኪራዩ ወይም የቤቱ ባለቤት እርግጠኛ ነኝ ከነ ቤዛ ጋር ይተዋወቃል ማለት ነው። ስለዚህ ያን ቪዲዮ ሲሰጡት ደግሞ እነሱ ያን ቪዲዮ ሲሰጣቸው እነሱ ደግሞ መጥተው ለማን ቢሰጡት ነው? ለዴቭ ይሰጡታል ማለት ነው። ለዴቭ አሳዩት። ለዴቭ ሲያሳዩት ደግሞ እሱ እብድ አለ። ምክንያቱም እነሱ ቤዛ መጥታ ለብቻዋ ለራሴ እኔ ላግባ እኔ ላግባ ትለዋለች። ትዕግስት መጥታ እኔን አግባኝ እኔን አግባኝ እያሉ ሁለቱም ይጨቀጭቆታል። ነገር ግን እሱ አምራንን ይወዳታል፣ ያፈቅራታል፣ በጣም ነው የሚወዳት እና እነሱን ዞር በሉልኝ ይላቸዋል። ግን ዞር በልልኝ ቢላቸውም እሱ ራሱ ፊት እየሰጣቸው ነው ያለው። በገንዘብ ዙሪያም ስትሄዱ አሁን ቤዛ ገንዘብ እሰጥሃለሁ በቃ ይዤህ ልሂድ ስትለው እሺ በሀሳብሽ እስማማለሁ ይላል። ከቲጂ ጋርም ሲሆን ሌላ ወሬ ያወራል። ግን ማፍቀርና በጣም የሚወዳት አምራንን ነው እና የተበጠበጠ ህይወት ነው። በጣም ነው የሚያሳዝነው። በነገራችን ላይ እንደዛ እያሉ እያለ ያን ቪዲዮ ስታሳየው ትዕግስት ያን ቪዲዮ ስታሳየው ከቤዛ ጋር ተማክረው እሱ ያብዳል። በጣም አበደ። የኔ አምራን አይደለችም እሱ አይደለችም እሱ አይደለችም በሉኝ እያለ ስልኩን ወርወር አድርጎ ሲጮህ ምናምን ከዛ እሷ ደግሞ አምሽታ ነበረ ስትመጣ ይጮህባታል ማለት ነው። እንደውም በሩ ከፍቶ ይመታትና ይወጣል። እሷ አርግዛ ስለነበረ የእሷን እርግዝና ደግሞ እነሱ ስለማይፈልጉ ልጅ እንድትወልድ ስለማይፈልጉ ሌላ ነገር እያሰቡ ነበር። ነገር ግን እሷ እንደዛ ሆና ስትመጣ በር ላይ ሲያገኛት ሲመታት ትወድቃለች። ስትወድቅ ያረገዘችው ልጁ ይወርዳል ማለት ነው። ሐኪም ቤት ሲወርድ ስትሄድ በቃ ልጁ ወርዷል ይሏታል። እሷ ደግሞ ምስኪን ዋዬ በጣም የዋህና በጣም ሞኝ ስለሆነች ያታልሏታል። በተለይ ልጅ በጣም ነው የምታታልለው የምታታላት ቤዛ እንደዚህ ታደርግሽ ነው፣ ቤዛ ይዛው ልትሄድ ነው፣ ቤዛ ማስወጣት አለብን፣ ቤዛ እንደዚህ ማድረግ አለብን እያለች ስለ ቤዛ በጣም መጥፎ መጥፎ ቃላቶችን እየነገረቻት ከእሷ ጋር እንድትሆን አድርጋታለች። እሷ ግን እየተጫወተችባት እንደሆነ እስካሁን ድረስ አምራን አላወቀችም። እና ዴቭ ግን የሁለቱንም ስራቸውን ስለሚያውቅ እየነቃ ነው። ነገር ግን እሷን መቷታል። በቃ ልጁ ወርዷል ማለት ነው።
ከዛ በኋላ ቤዛን ሂዶ እባክሽን ይቅርታ አድርጊልኝ፣ እኔ በቃ አጥፍቻለሁ፣ ብዙ ጊዜ ይቅርታ ይላታል። በነገራችን ላይ አጥፍቻለሁ፣ ይቅርታ አድርጊልኝ፣ ከአሁን በኋላ ካጠገብሽ አልደርስም፣ በቃ እባክሽን ይቅርታ አድርጊልኝ እያላት እያለ እሷ ደግሞ በቃ ተወኝ፣ ከአሁን በኋላ እኔ ወደ ቤተሰቦች ጋር እሄዳለሁ፣ ከቤተሰቦች ቤት ሄጄ ነው መኖር የምፈልገው ትለዋለች። እሱ ደግሞ በፍጹም አትሄጂ፣ በቃ እኔ ካጠገብሽ አልደርስም፣ ምንም አላደርግሽም፣ ነገር ግን ከቤተሰቦች ጋር አትሄጂ፣ እኔ ሞትብሻለሁ፣ እኔ አንቺን አጥቼ መኖር አልፈልግም እያላት እያለ እሺ በቃ አጠገቤ አትድረስ፣ አንተ ጋር ማደር አልፈልግም፣ አንተ ካጠገቤ እንድትሆን አልፈልግም በፍጹም። ስለዚህ አንተ ካጠገቤ አትድረስብኝ፣ እኔም እሺ እቀመጣለሁ ትለዋለች። እሱ ደግሞ እሺ በቃ ይልና እሷ ተነስታ ከመኝታ ክላሷ ተነስታ ቲጂ ወዳለችበት class ትሄድና ቲጂዬ እኔ በቃ ከአንቺ ጋር ማደር እፈልጋለሁ፣ ትፈቅጂኛለሽ ትፈቅጂልኛለሽ ስትላት ቲጂ ደግሞ እንደ ምን ችግር አለ? ምን ነው ከዴቭ ጋር ተደባበራችሁ እንደ ስትላት አይ በቃ ትንሽ እረፍት መውሰድ ስላለብን ነው ትላትና እዛ አብረው ይተኛሉ። ዴቭ በጣም ነው የሚወዳት፣ በጣም ነው የሚፈቅራት። ነገር ግን እነሱ ያን ነገር ስለማይፈልጉ ነገር እየተበተቡ ነው። ከዛ ቲጂ ተብዬዋ አልፈልግሽም ዞር በይልኝ ውሸታም ስላላት፣ ምክንያቱም እሷ ምን ያደረገች ቤዛ ልጅህ ነው የምትልክ ውሸቷን ነው እየዋሸችህ ነው ብላ የሆነ ሰነድ አምጥታ ታሳየዋለች። ነገር ግን ልጁ የራሱ ነው፣ ሰነዱ ደግሞ የውሸት ሰነድ ነው። ምክንያቱም የዲኤንኤው ምናምን ነገር ብቻ የውሸት ነው። ያን ሲያይ ደግሞ እሱ እውነት መስሎት ቤዛ ስትመጣ ቤዛ ላይ ይጮህባታል። ቤዛ ላይ ሲጮህባት በፍጹም ምናምን ስትለው ሊያምናት አልቻለም። ቲጂና ያመነው። ከዛ እሷ በፍጹም ይህ ነገር ውሸት ነው፣ እንደውም ከፈለክ አባትህን ደውለህ አረጋግጥ ስትለው እሷ ደግሞ አልፈለገችም። ቲጂ ስላልፈለገች ከዛ በጎን ትሄድና የቤዛን ልጅ አግቱት ትልና ለምታውቃቸው ታሳግትና ቤዛን አንገቷን በቢላ እያስፈራራች ይህን ነገር ካልተናገርሽ ልጁ ያንተ አይደለም ብለሽ ካላልሽው እኔ እገልሻለሁ፣ ልጅሽንም እገልለዋለሁ ስትላት እሷ ደግሞ ያው የልጅ ነገር ታውቁታላችሁ ሁላችሁም በጣም ከባድ ነው። ስለዚህ ቤዛ ደግሞ በቃ እሺ እኔ የውሸት መሆኑን ለዳዊት እነግረዋለሁ ትለዋለች። ስለዚህ ትለቅላታለች፣ ልጇንም ትለቀዋለች፣ እሷንም ትለቃታለች። ከዛ ለምትፈልገው ደውላ ዴቭ እኮ ማለት አምራን እኮ ዴቭን ለቤዛ አስረከበችው እያለች ትነግረዋል። ያው ምክንያቱም ሁሉም ነገር ውሸትና ውሸት ስለሆነ ነገር ስለፈለጉ ነው እንደዛ ስታደርግ የነበረው። በተለይ ቲጂ በቃ በጣም ኃይለኛ ነገረኛ ናት እና ያን ካደረገችው በኋላ የደስታዋ ብዛት እንግዲህ ወይኗን እየጠጣች ብቻዋን ቅብጥ እያለች ነበር ማለት ነው። ያው እንግዲህ ሁሉንም አለያይታለች። ቤዛም ሂዳ ልጁ የዴቭ እንዳልሆነ ነግረዋለች ማለት ነው። እሱም እንድጠላት አድርጋለች። እና የተከበራችሁ ቤተሰቦች በጣም ነው የሚያሳዝን ድራማ ነው። እንግዲህ የመጀመሪያ ክፍሉ ነው። ከዚህ በፊት ሁለት ምናምን አለ መሰለኝ፣ ብቻ ግን በጣም ዋናው ታሪክ የሚጀምረው እዚህ ላይ ነው። ብቻ የሶስቱንም ቀንጨብ ቀንጨብ አድርጌ ነው ያመጣሁት። በጣም ያሳዝናል ድራማው እና ውድና የተከበራችሁ ቤተሰቦች ትወዱታላችሁ ብዬ አስባለሁኝ። አምራን ግን በጣም የምታሳዝናት፣ ዴቪ ደግሞ ወንዶች ግን እኔ አሁን አሁንስ በጣም እየደበራችሁኝ ነው ማለት ነው። ድራማ ሁሉ አንዱ ወንድ ሶስት ሴት፣ አንዱ ወንድ አራት ሴት፣ አንዱ ወንድ ምንድን ነው ጉዱ ግን? ኧረ በስመ አብ በጣም ነው የሚደብረው የእውነት። እና የዚህ ድራማ ደግሞ በጣም የሚያሳዝነው እና የሚደብረው ነገር በቃ ሶስቱም አምራን okay ስለሚወዳት ስለሚያፈቅራት እሱ ይዟት አግብቷታል። ነገር ግን በተለይ ቲጂ እና ቤዛ ዴቭን ለራሳቸው ለማድረግ ለእያንዳንዳቸው ስጋ አይደለም ቆራርጦ አይበሉት። በጣም ግራ የሚያጋባ ነው የእውነት። እና እንደዛ እያደረጉ በጣም በሚያሳዝን ሁኔታ እያደረጉ ነው ያሉት። ውድና የተከበራችሁ ቤተሰቦቼ በጣም አሪፍ ድራማ ይመስለኛል። በያላችሁበት ሰላማችሁ ይብዛልኝ። አመሰግናለሁ። Bye bye።